ሁለተኛው ምዕራፍ ላይ እየገባን ነው። እንደምታውቁት ይህ ፕሮግራም እየተዘጋጀው ያለው በሙስሊም ተማሪዎች ሊግ ከዋሊያ መጽሐፍት መደብር ጋር በመተባበር፣ ሚንበር ቲቪ ደግሞ የሚዲያ አጋራችን ሆኖ ይህ የመጽሐፍ ዳሰሳ ፕሮግራሞች ወደ እናንተ እንዲደርሱ ምክንያት ሆኗል። ዛሬ ላይ እያየን ያለነው የኢማም አቡል ሐሰን ናደዊ ወይም ሰይድ መውላና አቡል ሐሰን ናደዊ የማዛ ኸሲረ ልዓለም ቢንሒጣጥ ልሙስሊሚን፣ ዓለም በሙስሊሞች በመድከማቸው ምን አጣች የሚለው መጽሐፍ ነው። ጥቅል summary ውን ለማየት ሞክራችኋል ብዬ አስባለሁ። ወደ ጥያቄና መልስና ሀሳቦችን ወደ ማንሸራሸራችን ከመግባታችን በፊት እዚሁ ሁለት መጽሐፎች ላይ የተጨማሪ በጣም አጠር ላሉ ደቂቃዎች ተጨማሪ ሀሳቦቻቸውን እንዲያካፍሉን ሁለት ወንድሞች ጋብዘናል። አንደኛው ኡስታዝ አብዱራህማን ሰዒድ ነው። ሁለተኛው የወንድም ማሕፉዝ ሳላህ ወደ መድረክ በመምጣት የመጽሐፉ ላይ ያላቸውን reflection በጣም አጠር ባለ ደቂቃ እንዲያስተላልፉልን ጥሪ አቀርባለሁ። ስለዚህ ወንድም መሐመድ ነጃም ወደ መድረክ አብረን ትገባለህ ማለት ነው። መርሐባ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በድጋሚ የመጽሐፉን ጥቅል ዳሰሳ እንዲያካፍሉን ኡስታዝ አብዱራህማን ሰዒድ ለተወሰኑ ደቂቃዎች ወደ አንተ እንመጣለሁ። ከዛ በኋላ ወደ ወንድም ማሕፉዝ እመጣለሁ ኢንሻአላህ። ፈለተፈደል ወሽኩራ።
خير، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። አቡል ሐሰን ነደዊ ረሕመቱላህ ዐለይህ መጽሐፉን መግቢያ ላይ አንብባችሁ ከሆነ የጻፉት ከ30 ዓመታቸው እንዳለፈ አካባቢ ነው። የመጀመሪያ ስራቸውም እንደሆነ ይናገራሉ። Plus ደግሞ የአረብኛ ከሚነገርበት ማዕከል በጣም ሩቅ ቦታ ህንድ ነው የነበሩት እሳቸው። ይሄ ቀልብ ሐዳረት ልኢስላሚያ፣ ይሄ የኢስላማዊው ስልጣኔ ማዕከል ከሚባለው በጣም ሩቅ ናቸው። አረብኛ ዘውቁን የሚያገኝ ዛሬ ድረስ ፓኪስታኒዎችን እንደውም ዶክተር ሰምሃር ቢኖር ጥሩ ነበር፣ ይቀልድባቸዋል። አረብኛቸው በጣም እንትን ነው፣ ያስቃል ይላል። እኔ አላጋጠሙኝም። ግን ምንድን ነው፣ ከአረብኛ ማዕከል ርቀው ነው የጻፉት። በወቅቱ ደግሞ እንደምታውቁት Islamic ወይ ደግሞ ኢስላማዊ እንቅስቃሴዎች ዓለመል ኢስላም ከወደቀ በኋላ ወይ ደግሞ ሙስሊሙ ዓለም ከወደቀ በኋላ እሱን revive ለማድረግ እዛም እዚህም ያሉ ሰዎች ነበሩ የሚንቀሳቀሱ። ለምሳሌ ግብፅ ላይ፣ ወደ ፓኪስታን እነ አቡል አዕላ አልመውዱዲ፣ እነ ኑርሲ፣ ከዛ በፊት እዛ ወደ ቱርክ አካባቢ፣ ወደዚህ ሊቢያ እንደዚሁ ነበሩ revivalist ኦች ወይ ደግሞ ሙጀዲዶች ወይም ደግሞ ትግል የሚያደርጉ ማለት ነው። ሙስሊሙ ዓለም እንትን እንዲያደርግ፣ revive እንዲያደርግ ማለት ነው። So በዛን ሰዓት ነው ይሄ መጽሐፍ ወደ እነዚህ ሰዎች ወይ ደግሞ especially reference ያጠራቸው ይመስሉ ነበረ። ነደዊ ሲናገሩ እንደውም ግብፅ ለዚያራ ሄደው መጽሐፉ በጣም ከፍተኛ ተቀባይነት አግኝቶ ሰዎች ሲገረሙበት ያገኛሉ። እሳቸው እኮ ሒጃዝም እንደዛው ማለት ነው፣ እዚህ ወደ ሳውዲ አካባቢ ማለት ነው። ሰዎች ተገርመዋል፣ የሚገርም መጽሐፍ ተጻፈ ብለው ምናምን። እሳቸው لا يبالي به ረስተውታል። ገብቷቸዋል። ግን መጽሐፉ የሚገርም አይነት ሩህ ነው የጨመረው ይላሉ። እዛ ላይ ታችሁ ከሆነ ሸሂድ ሰይድ ቁጥብ ረሕመቱላህ ዐለይሂ እንደዛም ብዙ ነገሮችን ይናገራል ስለ መጽሐፉ። ዋናው ነገር ነደዊ really ሙስሊሞች ወድቀዋል ወይ የሚለውን ጥያቄ ነው የሚመልሱት። ከረዥም የሙስሊሞች ውድቀት በታሪክ ውስጥ እንዲወራ የተፈለገበት ነገር ምንድን ነው ነው ማለት ሌሎች ህዝቦችም ተነስተው ወድቀዋል። Romans ተነስተው ወድቀዋል። Persians ተነስተው ወድቀዋል። Sassanids ተነስተው ወድቀዋል። ሌሎች ህዝቦች ተነስተው ወድቀዋል። የሙስሊሞች ምን ለየው ነው? ሙስሊሞች ምክንያቱም ይላል በእጃቸው የመድህንን ችቦ ስለያዙ ነው ወይ ደግሞ ሰማይ ጋር ግንኙነት ስላላቸው ነው ይላሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተላኩበት የ Arabian Peninsula ም እንትኑም ይነሳል እዚህ ጋር። ያው እኔ ትንሽ የፖለቲካ እንትኑ ላትኩር ብዬ ነው። እሺ ያ ጀማ፣ politics ኡ ላይ ላተኩር ብዬ ነው። Politics ኡ ማናቸው ነደዊ የሚሆኑ አልሚለል ወኒሐል የሚባል መጽሐፍ የጻፉ ሻህረስታኒ የሚባሉ አንድ ትልቅ ሼክ አሉ። እሳቸውም የሆኑ በዘመናችንም ዶክተር ሙሐመድ ሙክታር ሽንቂጢ የሚሆኑ እነሱ ያገኟቸው ይሄ በሙስሊሙ የኡማ የፖለቲካ አንጓዎች ውስጥ የውድቀት መንስኤዎች ምንድን ናቸው የሚለውን ነው እንትን ያሉት። ነደዊ ትንሽ ነጥቦቹን ነካ ነካ አድርገው ነው ያለፉት። ማናቸው እሳቸውም refer ያደርጓቸዋል እንትናን ሻህረስታኒ አልሚለል ወኒሐል ጸሐፊን። እሳቸው ምንድን ነው የሚሉት? የሙስሊሞች ልዩነት ወደ ውድቀት መርቷቸዋል። የልዩነት ሲባል ይሄ trash ነገሮች ትዝ እንዳይሉን፣ ይሄ trash ነገሮች ይሄ የምንጨቃጨቅባቸው አሁን በዘመናዊ ጭቅጭቅ እንትኖች አለ፣ እነሱ አይደለም። Basic የሙስሊሞች ልዩነት ይላሉ ሻህረስታኒ፣ وأول خلاف في الأمة خلاف الإمامة። ኡማ ውስጥ መጀመሪያ የተፈጠረው ልዩነት የመሪነት ልዩነት ነው። ቅድም ኡስታዝ መሐመድ ነጃ እንዳነሳው ማለት ነው። بعد نهاية الخلفاء الراشدين ማለት ነው። አራቱ ኸሊፋዎች ካለቁ በኋላ system ነው ኺላፋ ራሺዳ ወይ ደግሞ caliphate system ነው። አንድ system ነው። Caliphate አንድ system ነው። ከዛ ደግሞ ملكا عضوض የጠርናፊ የንግስና ስርዓት መጣ። ከዛ ملكا جبري መጣ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ تكون النبوة فيكم ما شاء الله፣ ሐዲሱን ታውቁታላችሁ ብዬ አስባለሁ። እና ከዛ በኋላ አሁን ያለንበት step ሶስተኛው ነው። ይመለሳሉ። የቅድም ኡስታዝ መሐመድ ነጃ እንዳለው ነው ማለት ነው። ስለዚህ የሙስሊሞች ያን የመሰለ የዓለም መሪነት ከፍታ ላይ ወጥተው ያን ሁሉ መርተው ዓለምን የሆነ ብርሃን ሆኖ ታይተው ብርሃኑ ድንገት መጥፋቱ በጣም አሳማሚ ነገር ነው። ያማል፣ really ያማል፣ ህመም አለው። ስለዚህ ከጃሂልያ ወጥተው በጃሂልያ ተከበው ነቢያችን ሰለላሁ ዐለይሂ ወሰለም፣ look፣ ብዙ ጊዜ ስለ ኢስላም ስናወራ የሚመጣልን ነገር ይሄ ሙስሊም ያልሆኑ ሰዎችም misconception የሚፈጠርባቸው ምንድን ነው? ኢስላም የሚባለው ነገር ሌሎች እምነቶችን አስተሳሰቦችን ከትክቶ አጥፍቶ ራሱ መቆም እንደዛ ነው የሚታሰበው አይደል? ኢስላም እንደዛ አይነት ነገር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ካዕባ ውስጥ 360 ምናምን ጣዖታት እየተመለኩ ነው። በዙሪያው ላይ ያኒ ኩትላ ሐሪጃ ወይ ደግሞ critical mass ሲሰሩ የነበረው የሆነች በጣም የምታምር አርቀም ቤት አካባቢ critical የሆነች mass ሲሰሩ ነበረ። ከሁሉም ማህበረሰብ እንትን ያለ ማለት ነው። ስለዚህ ለሰው ልጅ መድህን ትሆን ዘንድ ያችን ሲሰሩ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ከኢማናዊነት ነፃ በኋላ የተገኘ society ስለሆነ ነው የሚያስገርመው ማለት ነው። በጣም የሚያስገርመው። ስለዚህ ሙጅተማዑል ኢስላሚ ላይ አሁን ከመዲና በኋላ ደግሞ ሙጅተማዕ ኢስላሚ መጣ። ያ ሙጅተማዕ ኢስላሚ ለሰው ልጅ ለዓለማቱ በሙሉ ተጠያቂ እና የበላይ ጠባቂ የሆነ ስብስብ ተመሰረተ። በታሪክ ሰንሰለት የተያያዘና ሊቋረጥ የማይችል ኡማ ነው። ኡማ የሆነ እንትን አይደለም፣ የሆነ ቀቢላ or የሆነ ጎሳ ምናምን አይደለም። ኡማ ያቺ መዲና ውስጥ የሰሯት ነቢያችን ሰለላሁ ዐለይሂ ወሰለም ቢላልን ያካተተችው፣ ሰልማንን የያዘችው፣ ያ ብቻ አይደለም። አይሁዶችን የያዘው፣ ክርስቲያኖችን፣ የነጅራን ክርስቲያኖችን የያዘው ሰሒፈቱል መዲና ወይ ደግሞ የመጀመሪያው የመዲና society የያዘ ኡማ ነው ማለት ነው። For that አረቦች በጣም ከሚኮፈሱበት ነገር ህገ ወጥነት ነው። መጀመሪያ ከኢስላም በፊት እዚህ ያመጡታል። እዚህ ጋር ማለት ግዴለሽነት። ለምሳሌ ያክል በግጥማቸው ይላሉ፣ من عهد عاد كان معروفا لنا أسر الملوك قتلها وقتالها። ይሄ ፈኽር ነው። በቃ እነሱ ጋር አሁን ይሄ እያነበበ ነው፣ ግጥም ነው የገጠመው። ማለት ከዛ ከድሮ ከዓድ ጊዜ ጀምሮ እንታወቃለን። በምን?
ንጉሳን በመማረክ፣ በመግደልና በመጋደል ማለት ነው። ያ ማለት there is የ leadership ክፍተት ነበር። ምንም ይሄ የፔርሺያ አለ፣ ሮማን አለ፣ ሳሳኒድ አለ፣ እነዚህ እነዚህ አሉ። ከዛ በተለየ መልኩ መጋደል፣ disobedience፣ አለመታዘዝ መገለጫቸው ነበር። ይሄ በዚህ ይኮፈሱ ነበር። በዚህ መሀል ነው ከዚህ መሀል ነው ያ society የወጣውና ማለት ነው። ስለ ግድያቸውም ይናገራሉ። ስለ እርስ በርሳቸው የሚጋደላቸው እንኳ ካጡ አንዱን ጎሳ ሄደው ይተናኮሳሉ። ለምሳሌ وأحيانا على بكر أخينا إذا ما لم نجد إلا أخانا ማለት ከወንድማችን ውጭ ሌላ ሰው እንኳ ባናገኝ ወንድማችን በክር ሄደን እንዋጋዋለን። ምንም አይመስላቸው። ከዚህ ማህበረሰብ ተመልከቱ፣ ከዚህ concept፣ ከዚህ ክፍተት፣ ያው Arabian Peninsula ውስጥ ከዚህ አውጥተው ነቢያችን ሰለላሁ ዐለይሂ ወሰለም ፔርሺያ ታየች ተከፈተች ምናምን እያሉ በትንቢት ነግረዋቸው የተከፈተ ያንን society ስለወደቀ ነው አሟቸው የታመሙት ሰዎች ብዙ ናቸው በየቦታው የዓለም እንትን ላይ ማለት ከቀልብ ሐዳራት ኢስላሚያ ርቀው ማለት ነው። ከኢስላማዊ ስልጣኔ ቀልብ ርቀት ላይ ያሉ ሰዎች ከነዛ ውስጥ አንዱ ናቸው ማለት ነው። ነደዊ ረሕመቱላህ ዐለይሂ።
ባረከላሁ ፊክ፣ ጀዛከላሁ ኸይር ኡስታዝ። ወደ ኡስታዝ ማሕፉዝ ሳላህ ልመጣ ነው። ከዛ በፊት ግን አንድ ትዝ ያለኝ ነገር አለና ለሱ ላካፍላችሁ ትፈቅድልኛለህ? ስለ ለውጥ፣ ስለ ሐዳራ አንድ ታላቅ ጸሐፊ በኡስታዝ አብዱራህማን አጠራር ከ19ኛው ክፍለ ዘመን ወይም ከ20ኛው ክፍለ ዘመን ነቢባኖች ውስጥ አንዱ የሆኑት ማሊክ ቢን ነቢ የሰው ልጅ ልክ ፊቱ ላይ ሰውነቱ ላይ ውስጣዊ ችግር እንዳለበት ያስታውቃል። አይደል ዶክተር ቢላል? ውስጥ የሆነ ችግር ሲኖር መታመሙ፣ መጎሳቆሉ ፊት ለፊቱ ላይ ይታያል። ምክንያቱም ደሙ ይቆሽሻል፣ ምን ይላል። ስለዚህ ይህ ውጤት ደግሞ የሰውነቱ ገጽ ላይ መልኩ ላይ በደንብ አድርጎ ይታያል። ስለዚህ ቀይ የነበረ ሰው ምናልባት ጠቁሮ ሊገኝ ይችላል ማለት ነው። ስለዚህ በአጠቃላይ በእስልምና ታሪክ የመጽሐፉም አንዱ አስኳል የ chronological order ኡን በልዩ የታሪክ አገላለጽ ስለሆነ የመጣው ከዛ አንጻር እንደው መጽሐፉን በምን መልኩ ማየት እንችላለን? የለውጥን፣ ስልጣኔን፣ እይታዎችና ወደዛ ላይ የበለጠ ትኩረት ብናደርግ የተሻለ ብዬ ነው። ጀዛከላህ ኸይር።
شكرا። السلام عليكم ورحمة الله وبركاته። ወንድም መሐመድ ነጃና ኡስታዝ አብዱራህማን ሜቲ በደንብ በጥልቀት ስላሳዩን ከኔ ጋር የሚኖረን ቆይታ በጣም አጭር ነው የሚሆነው። ይህንን መጽሐፍ አቡ ሐሰን አነደዊ በአጭሩ ብናስቀምጠው፣ በአንድ መስመር ብናስቀምጠው ምን ልንለው እንችላለን ብዬ ሳስብ ጃሂልያ እና እስልምና መሀል ያለ ትንቅንቅ ብዬ ማስቀመጥ እችላለሁ። አቡ ሐሰን አነደዊ ምንድን ነው ያደረጉት? የጃሂልያን ጨለማ፣ የጨለማውን ድቅድቅነትና የእስልምናን ብርሃን በደንብ አድርገው አሳይተውናል ማለት ነው። ስለዚህ ጃሂልያ ወይም ደግሞ ከእስልምና ውጪ ያለው አስተሳሰብ ስልጣኔ በሙሉ የሰውን ልጅ ግለሰባዊና ማህበረሰባዊ ማንነት በትክክል ማረቅ ወይም ማስተካከል እንደማይችል አሳይተውናል ማለት ነው። እኔ ባጭሩ አንድ point ላውራና ንግግሬን አጠቃልላለሁ። ሁሉም ስልጣኔ የተገነባው የራሱ የሆነ world view አለው። ዓለምን የሚያይበት መነጽር አለ። ይሄ መነጽር የሚገነባው መጀመሪያ የሰው ልጅ ማለት ምን ማለት ነው የሚለውን define በማድረግ ይጀምራል። ሰው፣ አምላክ እና universe። ስለዚህ እስልምና ብርሃን ነው ስንል እስልምና የሰውን ልጅ እንዴት ነው የሚያየው? ምዕራባዊ ዓለም ወይም አውሮፓውያን እንዴት ነው እስልምናን የሚያዩት? East ኦቹ እንዴት ነው የሚያዩት የሚለውን ማየት እንችላለን ማለት ነው። ስለዚህ ሌሎች ስልጣኔዎች እስልምናን አንዳንዶቹ spiritual being አድርገው ያዩታል፣ አንዳንዶቹ ደግሞ material being አድርገው ያዩታል። እስልምና ግን የሰው ልጅ spiritual material being እንደሆነ ይቀበልና ለዚህ ተገቢውን የሆነ ትኩረት ይሰጣል ማለት ነው።
አሁን ላይ ያሉ ስልጣኔዎች ልክ አንበሳን cage ውስጥ አስቀምጦ የሚቀልብ አንድን ሰው ይመስላሉ። አንበሳው ተፈጥሯዊ በሆነ ቦታው ላይ ከማድረግ ይልቅ የሆነ cage ውስጥ አጥሮ፣ cage ማለት system ውስጥ አጥሮ የተወሰኑ ነገሮችን አንበሳን መንከባከብ እንደማለት ነው። አንበሳው ደስተኛና በህይወቱ ሀሴት ውስጥ የሚሆነው cage ውስጥ ሲሆን ነው ወይስ ጫካ ላይ ሲሆን ነው? ትክክለኛው የሴት ልጅ ትክክለኛ ቦታ፣ የወንድ ልጅ ትክክለኛ ቦታ፣ የማህበረሰቡ ትክክለኛ ቦታውን በመንጠቅ በትልቅ እስር ቤት ውስጥ እንደ ማኖር ነው ማለት ነው። ስለዚህ ከእስልምና ውጪ ባሉ አስተሳሰቦች ውስጥ አንድ ሰው ሰውነቱን ነው የሚያጣው። የሰው ልጅ መንፈሳዊ ነው ካልን መንፈሳዊ ማንነቱን ስናጎድል ከሰብአዊነቱ ላይ እያጎደልን ነው ማለት ነው። ስለዚህ በምዕራባዊ ስልጣኔ ትክክለኛ ሰውነትን ማግኘት አንችልም ማለት ነው። ይሄ ነገር ወደ ማህበረሰብም ስንመጣ ማህበረሰባዊ ማንነታችን በ freedom፣ ነፃነት፣ እኩልነት፣ ፍትህ፣ ወንድማማችነት የሚባሉ concept ኦችን ሙሉ ለሙሉ እናጣለን። ቅድም ወንድም መሐመድ ነጃ በደንብ አስቀምጦታል። የእኩልነት ጽንሰ ሀሳብ ሌሎች ስልጣኔዎች ላይ ጭራሹኑ አይኖርም። ስለዚህ አንድ ሰው ግለሰባዊም ማህበረሰባዊ ማንነቱ በሌሎች ስልጣኔዎች ላይ ይነፈጋል ማለት ነው። ስለዚህ የሌሎች ስርዓቶችን ጨለማ በእስልምና ብርሃን ለመተካት ሁላችንም ልንተጋ ልንሰራ ይገባል እላለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላህ ኸይር። ቀጥታ ወደ ሀሳቦች ወደ ጥያቄዎች እንሄዳለን። የመጀመሪያውን ዙር ወደ ቤቱ እንመልሳለን። ከዛ በኋላ ከአጠገብ የሚገኙ ሶስት ወንድሞች የሚነሱ ጥያቄዎችን በተራ በተራ እያነሱ መልሰው reflect ያደርጋሉ ብዬ አስባለሁ። ስለዚህ እንደተለመደው ሀሳብ መጨመር የሚፈልግ፣ ጥያቄ ማንሳት የሚፈልግ አጠር ላሉ ደቂቃዎች እድል እሰጣለሁ። ራሳችሁን ታስተዋውቁንና ከዛ በኋላ ሀሳብ ካለ ሀሳብ፣ ጥያቄውን ደግሞ እንደዚሁ ጥያቄዎችን forward ማድረግ ይቻላል። እዚህ በቀጥታ አስተባባሪዎች mic ለወንድሞች በማቀበል ተባብሩኛላችሁ፣ እንደዚሁም ለእህቶች ጥያቄ፣ ሀሳብ ለዚህ ለመምረጥ እጅ ማንሳት ይጠበቅባል። ጮክ አድርጋችሁ እጃችሁን ከፍ አድርጉ። አንድ፣ ሁለት፣ ሶስት፣ አራት። አራት ሰው አለ። አራት ሰው እንቀበልና ሁለተኛ ዙር ድጋሚ ይመጣል ኢንሻአላህ ተዓላ። ከእህታችን ጀምር።
ቢስሚላህ፣ ሰላም አለይኩም ወረህመቱላህ። ሰሚራ ፈድሉ እባላለሁ። የጤና ባለሙያ ነኝ። የዛሬውን ፕሮግራም አስተያየት ለመስጠት ከለመድነው ለየት ያለ የተወሰነ slide ም ያለው፣ የተጋበዙትም እንግዶች በዛ ብለው ደስ በሚል መልኩ እጥር ምጥን ባለ መልኩ አቅርባችሁታል። በጣም ደስ የሚል ነው። ማሻአላህ። በዚሁ ቀጥለን አቅራቢውም ተሳታፊውም አጅር የምናገኝበትን አላህ ያደርግልን። ከመጽሐፉ comment ከመስጠት ነው የምጀምረው። ማለት ያስደሰተኝ የተመቸኝ part አለ። ሁለት ነገሮችን አነሳለሁ። የመጀመሪያው ለውጥ ለማምጣት ከመጀመሪያው ከራሳችን መነሳት አለብን ብለው መጽሐፉ ላይ እኚሁ ጸሐፊ የጠቀሱት ነገር አለ። ማለት አሁን እኛ ለውጥ እንድናገኝ ወይም ደግሞ እስልምና ከወደቀበት እንዲነሳ ሙስሊሞች ናቸው ለውጥ፣ አሁን እሱ የተናገረው የጠቀሰው ነገር አለ። Already reform መደረግ አለበት። ለውጥ ሲመጣ ግን ዝም ብሎ ሳይሆን sacrifice ከፍለን ነው። ሁሌ የ comfort zone ኣችን ይዘን ሳይሆን የበፊት ሰሃቦች ይሄ ለውጥ ማለት በጣም የሚያምር ልዩ ነገር እንዲፈጠር ቤተሰቦቻቸውን ትተው ሄደዋል። ልጆቻቸውን፣ ገንዘባቸውን፣ ብዙ ነገራቸውን sacrifice አድርገዋል። የአሁኑ ዘመንም ሰው በጣም ጥልቅ ካለ ይሄ ዓለማዊ ነገሩ ወጥቶ comfort ኡን ትቶ ነፍሱንም ገንዘቡንም ምኑንም መክፈል እንዳለበት ያሳወቀን ነጥብ አለ። ሁለተኛው ደግሞ ያስደሰተኝ ነገር ምንድን ነው?
ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን ሲቀይሩ እንደዛ ጭልም ካለ ማንነት ወይም በጣም ከወደቀ ማንነት ከሁሉም የሰው ልጅ የተሻለ ባህሪና ስርዓትን እንዲይዙ ሲያደርጓቸው ቀጥታ ሄደው አይደለም የቀየሯቸው። ቀጥታ ከባህሪያቸው ጋር አይደለም የተጋጩት። መጀመሪያ ሰሃቦቹን በደንብ አድርገው አጠኑ። ድክመታቸው ምንድነው፣ ጥንካሬያቸው ምንድነው ብለው አዩ። ከዛ power ያለበትን ቦታ አጠኑ። በቃ በጣም pride ክብራቸውን ይወዳሉ አረቦቹ፣ በጣም መዋጋት ይወዳሉ። ስለዚህ ይህን energy ያቸውን ቀጥታ ወደ ኸይር ነገር እንዲቀይሩት ነው ያደረጉት እንጂ ቀጥታ ሄደው አልተጋፈጡም። በቃ ይሄ መጥፎ ባህሪያቸውን በአንድ ያቁሙ ሳይሆን ይሄን energy ያቸውን ወደ ሌላ ነገር convert እንዲያደርጉት ነው የተጠቀሙበት። እና ይሄን ነገር የተጠቀሰበት መንገድ ሳቢ ነው፣ ደስ የሚል ነገር ነው። ጥያቄ ሁለት ነው። አንደኛው እስልምና ወጥቶ ከፍ ካለ በኋላ ከወደቀበት ምክንያቶች መካከል መጽሐፉ ሲጠቅስ ምን ይላል? በራሳችን self confidence ማጣት ነው። ጥሩ የራሳችን ጥሩ መምህራኖች፣ ጥሩ የትምህርት ስርዓት፣ ጥሩ የአኗኗር ዘይቤ ኖሮን ሳለ የሆነ ሰዓት ላይ የራሳችን ነገር በራሳችን self confidence ማጣት፣ በራሳችን ነገር እንደተሰላቸን ሆነን የግሪክ ምን በለው የሮማን ምን በለው ሌሎቹንም ስርዓቶች ወደ መከተል መተናል፣ ወደ እነዛ መሳብ ጀምረናል። እና የአሁኑም ማህበረሰብ ይሄ ችግር ነው ያለበት። የራሱ የተሟላ ነገር እያለው ወደ ውጭ ወጥቶ የሌላውን ነገር የመከተል በሽታ ነው ያለብን። እና ይሄን ነገር ለመቅረፍ ወጣቱንም ሌላ ማህበረሰቡንም ለመቅረጽ ማለት እስልምና የኛ የአኗኗር ዘይቤ ሰርጋችንም፣ አኗኗራችንም፣ አለባበሳችንም፣ ንግዳችንም፣ ትምህርታችንም አጠቃላይ ኢስላማዊ መሆን አለበት፣ ወደ ቀድሞ ማንነት መመለስ አለበት የሚለውን ስርዓት እንትን ለማለት አሁን ምን መስራት አለብን? ይሄንን ጥያቄ፣ ይሄ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ ምንድን ነው? እስልምና ከፍ ብሎ ከወረደ በኋላ ሌሎቹ አሁን እነዚህ western የሚባሉት ወይም ዩሮፖች የእኛን post ከያዙ በኋላ ብዙ መስጂዶች አልተነኩም፣ ብዙ መድረሳዎች አልፈረሱም፣ ሰዎች ግን ፈርሰዋል። ስለዚህ ቁሱ እንትኑ መኖሪያው አለ፣ ሰው ግን ከስሟል፣ ጠፍቷል። እና ስለዚህ መሰራት ያለበት ሰው ላይ ነው ይላል መጽሐፉ። ምንም መድረሳው ቢኖርም ምንም አገር መጽሐፎች ቢኖሩም መጽሐፉ ተቀምጧል። እኛም እየዳከርን ያለ ነው እና መሰራት አለበት ተብሎ ብዙ ጊዜ ሲሰራ የሚረሱ የማህበረሰብ ክፍሎች አሉ። More focus የሚደረገው ወጣቱ ነው፣ energy ያለው ወጣቱ ጋር ነው ይባላል። ግን እናቶች ተረስተዋል፣ አባቶች ተረስተዋል፣ ሽማግሌዎች፣ illiterate የሆኑት ማህበረሰቦች በገጠር ላይ ያሉት ምናምንና holistic በሆነ approach ሁሉንም ማህበረሰብ መንካት ስላለብን እንዴት ነው እነዚህንም ሰዎች ቀለም ጋር ያልተገናኙ የቀን የዕለት የዕለት ኑሯቸውን የሚገፉ ምስኪኖች የሆነ ጥጋ ጥግ ላይ ያሉ ሰዎች አሉ የእኛ አካል የምንላቸው፣ እና እነዚህንስ address ለማድረግ ምን አስበናል? ይሄ ነው ጥያቄ። አመሰግናለሁ። ሰላም አለይኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ስሜ ፈድሉ አሊ ነው። የኔ ጥያቄ ማለት መጽሐፉ ላይ እንደተነሳው ይሄ ምንድን ነው ኡማው የወረደበት ምክንያቶች ተብሎ ከተነሱ መካከል የመጀመሪያው ማለት እነዚህ መሪዎቻችን leader ኦቹ እነዚህ ምንድን ነው justice ማጣታቸው፣ ማለት just አለመሆናቸው፣ fairness አለማጣታቸው፣ ሁለተኛው ደግሞ ከኡማው ራሱ በ spirituality የወረደ መሆኑ ምናምን ተብሎ እነዚህ ተጠቅሷል። እና እኔ ማንሳት የምፈልገው ጥያቄ ለምሳሌ አሁን በ history ያችን በራሳችን በኢስላም history የመጀመሪያው civil war የተነሳው በምንድን በእነዚህ በሁለፋው ራሺዲን በሚባሉት ጊዜ ነው። ለምሳሌ በዓሊ ጊዜ ነው የተነሳው ያ ነገር። እና በዛ ጊዜ ደግሞ ኡማውን በ spirituality ልንወቅሰው አንችልም። ማለት ምርጦች ሰሃቦች የነበሩበት ኡማ ነው። እንዲሁም መሪው ደግሞ አሊ ረዲየላሁ አንሁ ነበሩና ይሄ ምክንያት ለምሳሌ እነዚህ ምክንያት ብለን ካስቀመጥን ይሄ ነገር ታዲያ ምንድን ነው? ከዚህ የተለየ ምክንያት ሊኖረው ይገባል ማለት ነው። ያ ምክንያት ታዲያ ምንድን ነው የሚለው ጥያቄ ነው። ሌላኛው ጥያቄ ደግሞ ቅድም ወንድማችን አብዱራህማን እንደተናገረው ነብዩ ሰለላሁ ዐለይሂ ወሰለም ኡማን ሲመሰርቱ አይሁዶችንም ክርስቲያኖችም አሉበት ነው። ማለት ያንን መርሳታችን አይመስላችሁም ወይ? እንትናችን ማለት አንደኛ ውድቀታችን ያ ማለት ለምሳሌ አሁን የኛ civilization ኑ ከፍ ካለ በኋላ ኡማው ምንድነው የሆነ confidence ደረጃ ላይ ሲደርስ ሌሎቹ ለምሳሌ አሁን ምንድነው ይሄ closed mindedness የመጣ ይመስለኛል። ያ ማለት ለምሳሌ አሁን ምዕራባውያን በተነሱ ጊዜ፣ ቴክኖሎጂ በመጣ ጊዜ ያ የነሱ የካፊሮች ነው እንዳለ ያ ነገር ማለት የካፊሮች ነው፣ እኛ አያስፈልገንም፣ እኛ ምንም over confidence ይመጣና ያ ነገር አይመስላችሁም? ጥያቄ እሱ ነው። ማለት ይሄ ለመጀመሪያ ጊዜ ምንድነው ይሄ printing press ኦች ምናምን የመጣው ናፖሊዮን እንትን invade ሲያደርግ ነው ያ ራሱ መጀመሪያ ጊዜ የመጣው። ያ ምን ከየት ነው የመጣው? እነዚህ ቴክኖሎጂዎቹ የካፊሮች ነው ማለት እነሱ የሰሩት ስለሆነ ከእነሱ ጥሩ ነገር አይገኝም ከሚለው የመጣ ይመስለኛል። እና ያ over confidence አንዱ ምክንያት አይመስላችሁም ወይ ብዬ ነው፣ ማለት የተጠቀሰ ስላልመሰለኝ ነው። አመሰግናለሁ። አሰላሙ አለይኩም።
ቢስሚላህ አሰላቱ ወሰላም አላ ረሱሊላህ። ስሜ ካሊድ ኢብራሂም ይባላል። ምንድነው ጥያቄ፣ ኢስላም ብለን ስንነሳ መጀመሪያ ላይ ኢስላም ሙሉ ነው ብለናል እና አላህም ቁርአን ላይ አልየውመ አክመልቱ ለኩም ዲነኩም ብሎ ይቀጥላል እና ሙሉ ነው ካለን በኋላ የዛኔ የነበሩት ሰሃቦች አሉ፣ ምርጥ ትውልድ የተባሉት ትውልዶች ማለት ነው። በእነሱ ጊዜ በዛ ምርጥ ትውልድ ለምንድን ነው መጀመሪያ ላይ ሌላ ስልጣኔ፣ ማለት ኢስላም ሙሉ ሆኖ ሳለ ሌላ ስልጣኔ፣ ሌላ አይነት ideology ዎችን፣ ሌላ አስተሳሰቦችን ፍለጋ መጀመሪያውኑ ለምን ሄድን? ኢስላም ሙሉ ሆኖ ሳለ ማለት ነው። ያው ይሄ ነው ጥያቄ። ቅድም ኡስታዝ አብዱራህማን አንስቶት ነበረ፣ ዳርዳሩን ብሎ ስላለፈው ነው።
ቢስሚላህ፣ ስሜ ኑር ሀሰን መንሱር እባላለሁ። አጠር ያለ comment እና comment ም ሳይሆን ለጥያቄው መንደርደሪያ የሚሆን ሀሳብ ማለት ነው። በአስተዳደግም በኑሮም ይሄ Western ብለን በተለምዶ የምንለው ዓለም influence እና አሁን ዛሬ ላይ ያለው ታሪክን የምንረዳበት ከልጅነት ጀምሮ የተማርናቸው የትምህርት ስርዓት ውስጥ የነበሩ የታሪክ ይዘቶች በሙሉ Orientalism የተጣባቸው ነበሩ እና በጣም ከባዱ የህይወት መረዳትንም ክፍተት የፈጠረብን ስንኖረው ስለ እስልምናም እሱ ይመስለኛል። እና ከዛ አንጻር የዛሬው East የምንለው ክፍል የትናንቱ West እንደነበረ ብዙ ሰው አያስበውም። ትክክለኛ የታሪክ ጸሐፊዎች በደንብ depth ባለው መልኩ ሲያጠኑት የሚያገኙት Western ብሎ የሚያውቀው ዓለም ዛሬ ላይ ኮንስታንቲኖፕል፣ ግብጽ፣ ኢጃዝ የምንለው ወይንም ደግሞ Arabian Peninsula ውን ነበረ። East የሚባለው ደግሞ የዛሬው ቻይና፣ ጃፓን፣ በተወሰነ መልኩ ፊሊጲን እነዚህ አካባቢዎችን ነበረ የሚረዳው። የሃይማኖት ልዩነቶችንም ሀሳቦችንም ስልጣኔዎችንም ሲወራ በእነዚህ በሁለቱ ጠርፍ ነበረ የሚታሰቡት። ትልቁ የ Orientalist ታሪክ ጸሐፊዎች ተንኮል የተሸረበውም በትግል discover የተደረገውን የዛሬውን West የምንለውን አካል as if ሰፊ የሆነ የስልጣኔ ታሪክ እንዳለው ለመሸጥ የተደረገ ትግል ነው። የዛን ትግል አሸናፊ ሆኖ እንዲወጣ ለማድረግ ደግሞ መጥፋት የነበረበት የትናንቱ West የስልጣኔ ማዕከላት የነበሩት እነ መዲናን፣ እነ መካን፣ እነ ቆንስታንቲንን፣ እነ አቅሳን ታሪካቸውን ማጥፋትና መውረስ ነበረባቸው። ሲወረስ ደግሞ ዛሬ የሚወጣው ስም አለ አይደለም፣ Middle East፣ Far East፣ South East። እነዚህን ስሞች ካወጡም በኋላ ደግሞ West ብለው ደግሞ አዲስ ideology፣ በ location የተጣባው አዲስ ideology እና እሳቤ ይዘው መጡና ይሄን ነገር መጽሐፉም ላይ Western ብሎ quote unquote ምለው ለዛ ነው። Western ብለው ያስቀመጡት ስልጣኔ ከነጭራሹ በስልጣኔ ታሪክም የማይታወቅ የዓለም ክፍል፣ በሰው ልጆች ታሪክ በጣም paganistic፣ የሰው ዘር ቆሻሻን በጣም እንደ ፍቅር የሚወድ ማህበረሰብ የነበረበት የዓለም ክፍል ነው። ሴትን ልጅ ወንድን ልጅ ብሎ የምንለው አይነት ንግርትም ሰው ነች ወይ አይደለችም ወይ ብሎ ጥያቄ የሚያነሳ ማህበረሰብ ውስጥ ነው የታለፈው ያ part። ና Islam and the World ላይ ክስረቱን ለማንሳት ሲሞክሩ የዛሬውን Western civilization እውነት የ Western civilization ነበረ ወይ የሚለው መድረክ ላይ እናንተ ጋር ልጠይቃችሁ። ከዛ በተረፈ ሁለተኛው የዚሁ ጥያቄ ተከታይ የሚሆነው ዛሬ ላይ በየትኛው ስልጣኔ ነው ራሳችንን ማየት የምንፈልገው የሚለው Islamic civilization ብዬ እኔ አልለውም፣ ህይወት ስለሆነ ማለት ነው። እና በምን መልኩ ታዩታላችሁ? Is it civilization or is it really ህይወት፣ ትክክለኛ ህይወት? Civilization ሲባል የራሱ የሆነ ደካማ ጎኖች የትኛውም ስልጣኔ ስለሚኖረው እስልምናን በዛ አይነት እይታ ስለማላየው ማለት ነው። አንድ ሰው perfect ሆኖ መኖር ከፈለገ እዚህ ምድር ላይ ከነጉድለቱ ስርዓቱን perfection እንዳለው አድርጎ መኖር ከፈለገ በእስልምና ማህደር ውስጥ ቢኖር የተሻለ ነው ብዬ አስባለሁ። እና ከነዚህ ሁለቱ ጥያቄዎች የእናንተን reflection ብሰማ ደስ ይለኛል። አመሰግናለሁ።
መርሐባ። አራት ጥያቄዎቻችን ሀሳባቸውን በዚህ ተጨማሪ ጥያቄዎችን አቅርበዋል። ስለዚህ በቀጥታ ወደ reflection እንመጣለን። በመሀል ሀሳቦች ካሉ የተቀባበሉ እንጨምራለን ማለት ነው። ስለዚህ ከማን ልጀምር? ከማህፉዝ ጀምር ወይስ ከኡስታዝ አብዱራህማን?
እኔ ፖለቲካ
የራሴን ማህፉዝ ጀምርና ከዛ በቅደም ተከተል እንመጣለን። መርሐባ።
ወደ መጀመሪያው ጥያቄ ልለፍ። የመጀመሪያው የወደቅንበት ምክንያት ምንድን ነው የሚለውን አንስተሻል። ቅድም ወንድም መሐመድ እንዳስቀመጠው speculative የሆኑ ነገሮች ላይ መጠመድ፣ ሀሳባዊ የሆኑ አላህ ሱብሓነሁ ወተዓላ ሲፋ ላይ መሬት ላይ መውረድ የማይችሉ ህይወት ላይ ወርደው ትርጉም የማይሰጡ ጉዳዮች ላይ መጠመዱ እና ደግሞ አንድ ወደኋላ የሚመለስ ጥያቄ አለ። Observational የሆኑ scientific የሆኑ ነገሮችን ቸል በማለት ጽንሰ ሀሳባዊ የማይጨበጥ ገይብያት የሆኑ ጉዳዮች ላይ ረጅም የሆኑ ጉንጭ አልፋ የሆኑ ክርክሮችን መዘውተራቸው ሙስሊሙ ከስልጣኔ ማማ እንዲወርድ እንደ አንድ ምክንያት፣ እንደ ትልቅ ምክንያት ይጠቀሳል። አውሮፓውያኑ ከሙስሊሙ በተዋሱት እውቀት pragmatic ሆነው፣ pragmatic ማለት ውጤት ተኮር ሆነው፣ ሳይንሳዊ ሆነው ራሳቸውን ሲያዘምኑ፣ ሙስሊሙ ዓለም ግን እስከዚህ ድረስ ተከትሎናል አይደል? በተወሰነ መልኩ አሁን የምንሰማቸው ክርክሮች፣ ውይይቶች ማህበረሰባችን እንዴት እንቀይር፣ እንዴት መድረሳ እንገንባ፣ መስጊዶቻችን እንዴት እናድስ ሳይሆን አንዳንድ speculative የሆኑ አሁንም እነዛ ምልክቶች አሉ። ሙሉ ለሙሉ እነዛ ነገር ቆመው pragmatic የሆነ የሰውን ህይወት የሚቀይር ጉዳይ ላይ ትኩረት ማድረግ አለብን ብዬ አምናለሁ። መጽሐፉም በዚህ መልኩ ነው ያነሳው።
መርሐባ። ወደ ኡስታዝ አብዱራህማን ልሂድና ይህን ጥያቄ አንድ ልጨምር ፈቅዱልኛል። ወደ የሚታወቁት ከህንድ አቡል ሐሰን ናደዊ እንቅስቃሴ በማድረግ በጣም ይታወቃሉ። ሐታ ሙዘኪራቸው የራሳቸው ላይ ሲጽፉ አብዛኛው ይንቀሳቀሱ እንደነበረ ከቦታ ቦታ በዛ ሂደት ውስጥ ለምሳሌ ግብፅ ከሄዱ ስለ ግብፅ ብሎ የጻፉት አለ ራሱን ችሎ፣ ስለ ሶሪያ ስለ ሶሪያ ብሎ የጻፉት አለ። እና በዛ ሂደት ውስጥ መጽሐፋቸው ብዙ انتشار ማድረጉን ካዩ በኋላ የመጽሐፋቸው ላይ ያዳሰሱት ነካ አድርገው ያለፉት ነገር ግን ዓለም ላይ ከፍተኛ ተጽዕኖ የነበረው በኢጅቲሃድ እና በጂሃድ መካከል balance ኡን ያጣ የሆነ ትስስር በመኖሩ ምክንያት ሙስሊሞች ወድቀዋል ነው። ለዛ ቆንጆ ማሳያ የ historical chronology ውን ስናይ የኺላፋ ሄዶ ሄዶ መጨረሻ ላይ ዑስማንያ ላይ የዑስማንያን ጥቅል summary ሲያስቀምጡ ሐታ ዶክተር ዩሱፍ አልቀረዳዊ ይህንን ይጠቅሱታል። የ more ጂሃድ ላይ ያተኮሩ وتركوا الاجتهاد። ከዛ ያው መጨረሻ ላይ 1928 የሆነ ሆነ ወይም 24 ወይም የፈለጉ ቁጥር ጥራው። በዛ ሂደት ውስጥ ምንድን ነው አሁንም ኡስታዝ መሐመድ ነጃም ቅድም ሲያቀርብ وأغلقت باب الاجتهاد በጣም ከብዙ ጊዜ በኋላ አሁንም still የዛ ህመሙ አልለቀቀንም እንደ ማህበረሰብና መሀል መጽሐፉ ላይ አንድ የሚያስተላልፈው መልእክት የለም ወይ ከዚህ አኳያ? ስለዚህ ምን ምን እንውሰድ የሚለው ማለት ነው።
ኸይር፣ ብስሚላህ ራህማን። መጀመሪያ አንዳንድ ሀሳቦች ላንሳ። Lack of self confidence፣ በራስ ላይ ثقة ማጣት ኡማው የሚለው ሀሳብ ላይ ቅድም ወንድም ማህፉዝም ጨረፍ አድርጎታል። ለምሳሌ የተውሂድ concept ላይ ሙስሊሞች በቃ ረዥም ዓመት የፈጀ፣ ዛሬም ድረስ ያልተዘጋ ጭቅጭቅ፣ አላህ እንዴት ነው something እንደዚህ አላለ። ተውሂድ በቂ ነው። قل هو الله أحد ጨርሶታል። أليس كذلك? በቃ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ግን በዚህ ውስጥ ይሄ በዚህ ሳይብቃቁ ሌሎች ነገሮች ውስጥ ገቡና እርስ በርሳቸው actually ቅድም እዛ ጋር ያለ ወንድም ያነሳውን ጥያቄ አለ። ከእህት ጥያቄ ጋር ግን እንዲህ ተመሳሳይ ነገሮች ላንሳ ብዬ ነው። ተውሂድ ላይ መሰል ነገሮች አንዱ አንዱ ወደ ማፈር ገባ። ስለዚህ lack of confidence ለምሳሌ የሌሎች አስተሳሰቦች የግሪክ ሊሆን ይችላል መሰል ነገሮችን ወደ መሀላቸው አስገቡ። ከዛ እሱን more of የሸሪዓ ስጋ ለማልበስ ወይ ደግሞ ከቁርአን ከሐዲስ ስጋ ለማልበስ ጥረት አደረጉ። በቃ እርስ በርስ ተከፋፍለው ቀሩ ማለት ነው። የዛኔ ፊቅህ ላይ ስንመጣ ፊቅህ ግልጽ ነው። ለምሳሌ ጠሃራ ግልጽ ነው፣ ውዱ ግልጽ ነው አይደለ? ግን ከዛም አልፈው ወርደው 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 ሙስሊሞች ለምሳሌ የቁንጫ ደም ይነጅሳል ወይስ አይነጅስም ጭቅጭቅ ውስጥ ገቡ። አሁን ህዝብ የሚመራ የዓለም كنتم خير أمة أخرجت للناس ነው የተባለው። አሁን شر أمة ነው አሁን ያለው ኡማ ማለት ነው። ሸክም ነን ለዓለም እኮ እኛ ሙስሊሞችን ስትመለከቱት አሁን ላይ ሸክም ነን። ለዓለም ምን ሰጥተናል? ምንም። ስለዚህ ماذا خسر العالم بانحطاط المسلمين። እንደውም አሁን ላይ ለዓለም እኛ እዳዎች ነው እንደ ሙስሊም ማለት ነው። ለሰው أخرجت للناس የተባለ ሙስሊም ወርዶ ስለ ቁንጫ ሲጨቃጨቅ፣ ስለ ሰዎች ደም መጨቃጨቅ፣ like አብዱላህ ኢብን አባስ፣ ሁሴን፣ I think ሁሴን ብን ዓሊ ከርበላ ላይ ተገደሉ። እሱ በኋላ ተገደሉና በዛ የተነሳ የኢራቅ ሰዎች ናቸው መጡና አብዱላህ ብን አባስን እንደው ይሄ ደሙ በዑዳ የቁንጫ ደም ዛሬ ያለው የተነሳው ይነጅሳል ወይስ አይነጅስም ብሎ ጠይቁት አብዱላህ ብን አባስን። አብዱላህ ብን አባስ በሁሴን ብን ዓሊ ሞት እንትናቸው አንጀታቸው ይገርማሉ። የኢራቅ ሰዎች አሉ። የነቢዩን ሰለላሁ ዐለይሂ ወሰለም የልጅ ልጅ የአይናቸውን ማረፊያ ከገደሉ በኋላ የእሱ ደም ጉዳይ ሳያስጨንቃቸው ስለምን ተጨነቁ? ስለ ቁንጫ ደም ማለት ነው። ስለዚህ ስለ ቁንጫ ደም የሚያወራ society እንዴት self confidence ይኖረዋል? ሌላው Darwinism ነው። Darwinism ን ለማስለም ጥረት ያደረጉ ሙስሊም scholars ነበሩ። ታምናለች? የ self confidence ማጣት ማለት ነው። Darwinism ን leadership ላይ ትልቁ ክፍተት እሱ ነው። በቃ ኢስላም ውስጥ ያለው ትልቅ leadership ቅድም እንዳልነው እሱ ላይ ኢስላም ዶክተር ሙሐመድ ሙክታር ሽንቂጢ أزمة الدستورية في الحضارة الإسلامية የሚል መጽሐፍ አለ። The Constitutional Crisis of Islamic Civilization ወይ ደግሞ የኢስላማዊ ስልጣኔ የህገ መንግስት ኪሳራ ነው እንደዛ አይነት የሚል መጽሐፍ አለው። እዛ ውስጥ ወደ 32 ነጥቦች ያነሳል። ኢስላም ውስጥ የፖለቲካ እሳቤ ነጥቦች የሌሉ ይመስል ወዴት ሄዱ ሙስሊሞች? ወደ ሳሳናውያን፣ Sassanid Empire፣ ወደ እነሱ ሄዱና አርደሺር የማኬቪያሊ አባት ነው። ማኬቪያሊ ትሎት አይደለ? ይሄ ልዑሉ የጻፈው የእሱ አባት ማለት ነው። ድሮ ይዛኔ የእሱን አህዱ አርደሺር የሚባል አለ። እሱን ኮፒ ያደረጉና በደውላ አባስያ ኢስላምን እንደው ማለት እንትኑ ልንገራቸው፣ የሁሉም እንትኖች አንድ ናቸው ማለት አይደለም። ከአራቱ ኸሊፋዎች በኋላ የመጣው የንግስና ስርዓት ውስጥ የነበሩት ሁሉም ሳሊሖች ናቸው ማለት አይደለም። Islamic ወይ ደግሞ ኢስላማዊ ታሪክን ስናጠና ማለት ነው። እና አህዱ አርደሺር ማለት አርደሺር የሚባለው የሳሳኒድ empire ገዢ ለልጆቹ ስልጣናቸው እንዴት ማስጠበቅ እንዳለባቸው የጻፈላቸው ኑዛዜ ነው። ሙስሊሞች እሱን ተዋሱ። ከቁርአንና ከሐዲስ ከነቢ ስ ሰለም ሹራ፣ ዓድል፣ so and so on የሚሉ 16 17 ነጥቦችን ወስደው ወደ ተቋም እንደመቀየር ወዴት ሄዱ? ወደ ሳሳኒድ Empire ሄዱ። ስለዚህ lack of confidence እዛ ላይ ይጠቃላል ማለት ነው። ሌላው የ leadership ጉዳይ ላይ ሲያነሳ ነበር ወንድም። ሙስሊሞች ቅድም የሸህረስታኒን ሀሳብ ስናነሳው ማለት ነው፣ ሙስሊሞች የመጀመሪያ ችግራቸው وأول خلاف وقع في الأمة خلاف الإمامة ነው። በቃ የመሪነት እንትን ተነሳ፣ እኔ ነኝ የሚገባኝ something እንደዚህ ተከሰተ፣ some sort of ego ገባበት፣ ፈረሰ ማለት ነው። በቃ ሌላ ነገር የለውም። ግልጽ ስናወራ እኮ ይሄ ነው ማለት። አንዳንዴ الخلافات السياسة بين الصحابة የሚል መጽሐፍ አለው። አሁን ይሄ by the way በደንብ quote የማደርገው ሼኼ በጣም ስለምወደው ነው፣ ጥያቄዎችን ስለመለሰልኝ ነው። እሺ እኔም እንዲህ አይነት ጥያቄ ስለነበሩኝ። الخلافات السياسة بين الصحابة ማለት political disputes between the Sahabas ማለት ነው። ምንድን ነው የተነሳው የነበረው? በ22 ነጥቦች list አድርጓቸዋል። ስለዚህ ከዛች ጊዜ ጀምሮ ነው፣ ከሲፊን ጦርነት በኋላ። ሲፊን ጦርነት ምንድን ነው? የጀመል ጦርነት ምንድን ነው? እነሱ በደንብ እዩዋቸው ታሪክ ላይ፣ ማነው የ Islamic history ላይ ገብታችሁ ማለት ነው። ያኔ ታዩታላችሁ፣ ታገኙታላችሁ። ስለዚህ የመጀመሪያው እነዚህን የኢስላም የፖለቲካ እሳቤዎችን ተቋማዊ በሆነ መልኩ፣ ለምሳሌ የ Roman civilization፣ የ Persian civilization ተቋማዊ አድርገውት ነበር። ንግስናው ቢሆንም ተቋም ነበረው። የኢስላማዊ ግን አልነበረው። አንድ capital city እንኳ استقرار አድርጎ አልቆየለትም። ኢስላም መዲና ነበር ነቢያችን صلى الله عليه وسلم capital city ያደረጉት። በማን ጊዜ ነው ወደ ኩፋ የተንቀሳቀሰው? በዓሊ ብን አቢ ጣሊብ ጊዜ። ዓሊ ብን ጣሊብ እዛ ተገደሉ፣ ኢራቅ ውስጥ ኩፋ ውስጥ ተገደሉ። Then ወዴት ሄደ? ወደ ደማስቆ ሄደ፣ ወደ ሶሪያ፣ ወደ ሻም በሙዓዊያ አማካኝነት። ከዛ ደግሞ ከሆነ ዓመታት በኋላ ተመልሶ ወዴት መጣ? ወደዚህ ወደ ባግዳድ፣ ወደ ኢራቅ ሄደ። ከዛ ደግሞ ተንከባሎ ተንከባሎ መጨረሻ ወደ አውሮፓ ሄደ፣ እዛ ኢስታንቡል፣ እዛው ወድቆ ቀረ እስካሁን ድረስ። አሁን እዚህ ጋር ነው main ስራ የሚጠበቅብን ማለት ነው። Inclusive ስላልሆንን ነው አይመስልህም ወይ? ያው ሙስሊሞች ራስ ወዳድ ሆኑ በወቅቱ ማለት ነው። በተለይ ደግሞ ዶክተር ሙሐመድ ሙክታር ሽንቂጢ ከእንትን ጋር ከተቋም እጦት በተጨማሪ፣ ተቋማዊ እጦት በተጨማሪ የሚያነሳው ነገር narcissism ነበር። Narcissism ነበር ማለት narcissism ምንድን ነበር? ይሄ ራስን መውደድ፣ የ leading ይሄ የመሪው ለምሳሌ ያክል ማናቸው አቡል ሐሰን ነደዊ رحمة الله عليه አረቦችን አንስተዋል፣ ቱርኮችን አንስተዋል፣ ፔሪሻዎችን አንስተዋል። ፔሪሻዎች قلم الحضارة الإسلامية ናቸው። የኢስላማዊ ስልጣኔ ቀለሞች ናቸው፣ ቀለም ብዕሮች ናቸው። አረቦች ደግሞ سيف الإسلام في مرحلة الاندفاع ናቸው። ማለት መጀመሪያ ኢስላም ሲነሳ የኢስላም ሰይፍ ነበሩ እነሱ። ቱርኮቹ ደግሞ في مرحلة الدفاع በመከላከል እርከን ላይ ምንድን ነበሩ? ጋሻ ነበሩ። ስለዚህ የሶስቱም ለብቻ ለብቻ ስንመለከተው አረቦቹ ቱርኮቹን አይወዱም፣ ቱርኮቹ አረቦቹን አይወዱም፣ ፔሪሻዎቹ አረቦቹን አይወዱም፣ ፔሪሻዎቹ ደግሞ ተመሳሳይ እንደዚህ criss cross ማለት አይዋደዱም እርስ በርስ። የኢስላም የበላይነት ከህዝብ አንጻር በህዝብ አንጻር ሲመጣ ሶስቱም ማለት ሌሎች ህዝቦችም ጭምር ማለት ነው ከነሱ ውስጥ ገብተው የግድ እንትን ማለት አለበት ማለት ነው። የነሱ መጣጣምና የነሱ contribution መኖር አለበት ነው። ቅድም መልሼዋለሁ። I think ለምንድን ነው የወጣ ነው ማለት ኢስላም የተሟላ ነው ለምን ሄድን ነበር አለ። የኡስታዝ ሰሚር መንሱር ሀሳብ ይመልሰዋል። ሙስሊሞች ጋር rigidity ተፈጠረ። Rigidity በቃ የሆነ ጉዳይ ሲፈጠር ወይ ሐራም ነው ወይ ሐላል ነው። መሀል ላይ የሆነ color የለም። በቃ black and white፣ መሀል ላይ ይሄ ምንድን ነው የምትሉት gray የለም። There is ኢስላም አላህ ነቢ ስ ሰለም በሐዲሳቸው ተናግረዋል። ያ ነገር አልነበረም ማለት ነው። ስለዚህ ኢጅቲሃድ ማለት ምርምር ነው። የኢስላም ምሁራን ለምሳሌ ኢብኑ ተይሚያ رحمة الله عليه፣ አቡ ሐሚድ አልገዛሊ፣ በቅርብ ደግሞ ያለፉት ኢማማችን አልቀረዳዊ ምንድነው እንትን ያደርጋሉ፣ ይመራመራሉ። የሆነ ነገር happen ያደርጋል። ሙስሊሙ ህይወት በህይወት ቅድም እንዳለው ነው፣ የህይወት ስልጣኔ ነው የሚሄድበት ያለው እምነት ነው። በህይወት ውስጥ የሆነ ነገር happen ሲያደርግ ተመራማሪ አቅሎች ባለፈው ስልጣኔ ውስጥ ወይ ባለፈው ዘመን ውስጥ የነበረውንና ዛሬ የተከሰተውን ነገር ማጣጣም የሚችሉ ኺረት ልዑቁል ዑለማ ያስፈልጋሉ። ቅድም እንዳለው ቱርኮች only እንትናቸው ምንድን ነው? አንድ ቱርካዊ ለምሳሌ በጥፊ ከመታ ልትሞት ትችላለህ። Power ኣቸው ማለት ነው። በዛ ነው የሚኩራሩት። So-called ኢራን ወይ ደግሞ ፔርሺያዎች ደግሞ እኛ ከኛ በላይ ዓሊም የለም ይላሉ። Of course ነሕው፣ ፍልስፍና፣ ተፍሲር ምናምን፣ ሐዲስ ሸርሕ፣ እነዚህ በጣም ሰርተዋል እንትኖቹ ይሄ Persians። አረቦች ደግሞ ተኸልፍ ወደኋላ እየሄዱ ነበር። مع أنهم في قلب حضارة الإسلامية ማለት ነው። እስላማዊ ስልጣኔ ማዕከል ውስጥ ከመሆናቸው ጋር ማለት ነው። አፍዋን።
ተመልሷል ወይ የሚለውን ያው እንትን የሚያውቀው የቀሩትን የተወሰኑ ጥያቄዎች እና በዚሁ ከተነሱ ጥያቄዎች ላይ አንድ ላይ።
ኸይረን፣ ከዚሁ ልጀምር መሰለኝ። መጀመሪያ በተነሱት ሁለቱም ሀሳቦች እኔም መጽሐፉም አንስማማም ካንተ ጋር። የሸህ ሸንቂጤን አላውቅም። በፍጹም ሙስሊሞች ሸክም ሆነው አያውቁም፣ አሁንም አይደለንም። እኔም መጽሐፉም እንደዛ ነው የሚለው። Intact የሆነ የቤተሰብ ስርዓት ይዞ ያለ ብቸኛ ስርዓት አሁን ምድር ላይ ሙስሊም ነው። The least criminal record ዓለም ላይ ያለባቸው አሁንም ሙስሊም ሀገሮች ናቸው። ብቸኛ ተስፋ ማሳየት የሚችሉት አሁንም next hope ትውልድን ማስቀጠል የቻለው ብቸኛ ስርዓት አሁንም በዚህ stage ኡ ማለት ነው። Original thought ኡን intact አድርጎ ጠብቆ የቆየ ማሻገር የቻለ ስርዓት አሁንም ምድር ላይ ያለ እስልምና ብቻ ነው። እዚህ ብቸኛ lack ያደረገው ነገር ቁሳዊውን ስልጣኔ ነው። ያ ደግሞ በጣም ቅርንጫፍ ሞራል ስልጣኔ ከሌለው ደግሞ የትም የማያደርስ በሱ ተለክቶም የማያውቅበትን ነገር ብቻ ነው ወደኋላ ነው ያለው። ስለዚህ በፍጹም አንስማማም፣ መጽሐፉም ይስማማል ብዬ አላስብም። ከዛ ውጭ የተነሱት ሀሳቦች ላይ reflect ለማድረግ ወንድም ኑር ሀሰን ያነሳው ሀሳብ በጣም ትክክለኛ ነው። እዚህ መጽሐፍም ላይ እንደሚገልጸው ምስራቅና ምዕራብን ሲገልጽ የነ ካርል ማርክስ የነ ኮሚኒስት ስርዓት የምዕራቡ ስርዓት እርቃኑን ሲወጣ ነው ነው የሚለው። እንኳን ተቃራኒ ሊሆኑ በዚህ በትንንሽ ነገር ሸፋፍኖ ሲያስኬዱት የነበረውን ነገር አላረካ ብሎት አልፈጥን ብሎት ካርል ማርክስ ሃይማኖቱን ሁሉን ነገር ተወና ግጭቱ ያለው የመደብ፣ የገንዘብ፣ የኢኮኖሚ ግጭት ብቻ ነው። ከፍተኛና ዝቅተኛ መደብ፣ ሌላ human race ላይ የተፈጠረ ችግር የለም። ስለዚህ ያንን material fairly ማከፋፈል በመደቦች መሀል በሚል መነሻ እርቃኑን ያወጣው ነው። ስለዚህ እንደውም the original እና naked የሆነው ምስራቅ እሱ ነው። ይሄኛው ላይ usually እነ ሲሪያ እነ ግብፅ ላይ ግን conquered ሆነው እንጂ የስልጣኔው አካል ናቸው የሚለውን እዛ ላይ አላገኘውም። ምን እናድርግ የሚለው እንግዲህ እዚህ መጽሐፍ ላይ በጣም እንደሚገልጸው በጣም unique የለውጥ ሞዴሎችን አስቀምጠዋል። አንዱ በጣም interesting ምሳሌ የሚያነሳው የመጠጥ ስርዓት እስልምና ያስወገደበትን መንገድ ነው መጽሐፉ ላይ የሚያነሳው። ምን ይላል? አንድ ሰሃባ ሲተርክ ፓርቲ ላይ ነበርኩ አለ። የመጠጥ ፓርቲ ላይ ነበርኩኝ፣ እዚህ ላይ አስቀምጦታል። እና እዛ ፓርቲ ላይ ሆኜ ለአንድ ጉዳይ ስወጣ አዲስ የቁርአን አያ ወሕይ ወርዶ ሰማሁ። يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه የሚል አያ፣ መጠጥ የሰይጣን ስራ ነው ራቁት የሚል አያ መጣ ሰማሁና ስመለስ ነገርኳቸው አለ። ስነግራቸው በእጁ የያዘው ጣለው፣ በርሜል ውስጥ ያለውን ሰበሩት፣ አፋቸው ውስጥ ያለውን ተፉት ይላል። ይሄን ያመጣው ምንድን ነው ይላሉ እናታችን አይሻ ሲናገሩ፣ መጀመሪያ እስልምና እንደመጣ መጠጥን ተው ብሎ ቢሆን ኖሮ ማንም አይቀበለውም ነበር ከሰሃቦች መካከል። ቅድሚያ የአላህን ታላቅነት አስተሳሰባቸውን መለወጥ ላይ ነው የደከሙት ረሱል ላ ሰለም። ከዛ በኋላ technical ስራዎቹ በጣም ቀላል ናቸው። ምንም ነገር ለማድረግ ከዛ በኋላ ዝግጁ ነበሩ። አእምሮ ላይ የተሰራው ስራ በጣም በጣም ትልቅ ነበረ። ስለዚህ የሚጀምረው ሁሌም ከዛ ነው። ሌላው እስልምና በጣም comprehensive ቁንጽል የሆነውን የሰላትና ጾም ላይ ብቻ፣ ዒባዳ ላይ ብቻ፣ የሆነ ነገር ብቻ ተገነጣጥሎ ያለውን እስልምና ሙሉ በሆነ አስተምሮ ማስተማር ሌላኛው ሙሉን renaissance ለማምጣት የሚያግዘን መሆኑን እንደዚሁ እናያለን።
ሁለፋው ራሺዲን ዘመን ላይ የተነሳው ግጭት በጣም unique ነው። አሁን እንደምናየው አይደለም። Exactly እንትኑን ታግዙኛላችሁ። በአሊና ኡመያ መካከል የነበረው ግጭት ላይ third party intervene አድርጎ ነበር አደለ? ደብዳቤ ጽፎ እናንተ መሀል ግጭት አለና አብረን ሆነን the other ወንድሞቻችን እንውጋ የሚል request ቀርቦላቸው ነበር። መልሱ ምን ነበር? إنهم إخواننا قد بغوا علينا፣ እነሱ እኮ ወንድሞቻችን ናቸው፣ ትንሽ ድንበር አለፉብን እንጂ ጭራሽ እናንተ ጋር ልንመጣ ይቀርና they are our brothers። በወንድሞች መካከል የነበረ ልዩነቱ ጠንካራ ቢሆንም ጠላትን መሀል ያስገባ ልዩነት ግን አልነበረም። የሌሎችን የሚያስወርስ ልዩነት አልነበረም የሚለው ነው። ሌላ ተከልፉን በተመለከተ obvious ነው። Moral ethics ኡ እንዳለ ሆኖ technological advancement ወደኋላ ቀርተዋል። እዚህ መጽሐፍም ላይ mention እንደሚያደርገው ከ West ጋር ከ West ነፃ ለመሆን የሚደረጉ ስምምነቶች ይላል የሚፈረሙት ከ West በተሰራ ስክሪፕቶ ነው። Like ምንም መፈናፈኛ በሌለበት መልኩ እዚህ ይሄን ምንም accept የሚደረግ አይደለም። ግልጽ የሆነ backwardness ነው። ያንን ገፍቶ መሄድ ይፈልጋል ይላል። I think ሌሎቹ የተነኩ ይመስለኛል። ሽኩራን።